አውደ ዓመት ለባርኮ ባርኮ አውደ ዓመት።
ተመልካቾቻችን፣ የምታዩት ዛሬ በታላቁ ገዳም በደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም የ2014 ዘመን መለወጫን ዓመታዊ በዓል እያከበርን እንገኛለን። በዚህ ዕለት የዕለቱን ቃለ እግዚአብሔር የሚያቀርቡልን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንጋፋ ሊቃውንት ከሚባሉት መካከል ታላቁ ሊቅ የኔታ ቤተ ማርያም ካስተማሯቸው ምሁራን ሊቃውንት አንዱና ታላቁ የሆኑት የኔታ በትረ ማርያም ገብረ መድኅን ያስተማሯቸው መምህራን በቀድሞ ደቀ መዛሙርት በአሁኑ ደግሞ ያቋቋም መምህራን ሁነው በመላው ኢትዮጵያ በልዩ ልዩ ቦታ በመምህርነት የሚያገለግሉ ሊቃውንት ተሰብስበው ከመምህራቸውና ከአባታቸው ጋር ሁነው የዘመን መለወጫ የቅዱስ ያሬድን ጣዕመ ዜማ መሰረት ያደረገ የተክሌ ዝማሜ ይዘውልን ይቀርባሉ። ከዚያ በፊት ግን ልጆቻቸው በመላው ዓለም የተሰራጩ ስለሆኑ የኔታ በትረ ማርያም ደቀ መዛሙርት በአሜሪካ ከሚገኘው የመንፈስ ቅዱስ ልጃቸው መምህር ያዕቆብና እንዲሁም በአዲስ አበባና በልዩ ልዩ ቦታ ያሉ ደቀ መዛሙርት ለየኔታ በትረ የፍቅራቸውን የክብራቸውን መግለጫ የሆነውን ስጦታ ይዘው መጥተዋል። ስጦታውን በብፁዕ አባታችን አማካኝነት ለየኔታ በትረ ካበረከቱ በኋላ ወደ ዕለቱ ቃለ እግዚአብሔር እንሄዳለን። አዎ፣ በመላው ኢትዮጵያ የሚገኙ ደቀ መዛሙርት ልጆቻቸው አባታቸውን ፍቅራቸውን ክብራቸውን ለመግለጽ በሕይወተ ሥጋ ያሉ ከቦታው ድረስ ተገኝተን ከአባታችን በረከት ማግኘት አለብን ብለው ከልዩ ልዩ ቦታ ተሰባስበው በአሜሪካ ያሉት ጭምር ሳይቀሩ ይህንን የፍቅር የክብር መግለጫ አበርክተዋል። እልል ብላችሁ እግዚአብሔርን አመስግኑ። እንደምትመለከቷቸው የኔታ በትረ ማርያምን የወርቅ ሙካሽ ካባ አልብሰዋል። ልጆቻቸው የመንፈስ ቅዱስ ልጆቻቸው ናቸው። ዛሬ የተወለደ ልጅ እንደዚህ አገልግሎት በማይሰጥበት ሰዓት በመንፈስ ቅዱስ የተባረኩት ልጆቻቸው ይህን የመሰለ ሙካሽ ካባ ውድ በሆነ ዋጋ ገዝተው አቅርበዋል። በእርግጥ ለየኔታ ይሄ የሚያንስባቸው እንጂ የሚበዛ አይደለም ተመልካቾቻችን። ምክንያቱም በዚህ ታላቅ ገዳም ብቻ እንኳን ከ40 ዓመት በላይ ወንበር ሳያጥፉ ከጸሎትና ከወንበር ሳይለዩ እስከዚች ጊዜ ድረስ የቆዩ ታላቅና አንጋፋ አባት ናቸው። እርሳቸው ደመወዝ ጥቅም ሳይሉ በነፃ አገልግሎት ከእግዚአብሔር የተሰጣቸውን ጸጋ በነፃ ለደቀ መዛሙርቶቻቸው ስላካፈሉ ይህንን አድርገዋል። አሁን ደግሞ ከሳቸው ያገኙትን የመንፈስ ቅዱስ ትሩፋት የሆነውን በቅዱስ ያሬድ ጣዕመ ዜማ የተቃኘውን የእሳቸው ውጤት የሆነውን የተክሌ አቋቋም የዕለቱን ቃለ እግዚአብሔር አንገርጋሪውንና አቡኑን በዝማሜ ያቀርቡልናል። እነሱን ተከታትለን እንመለሳለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ዓመት ለባርኮ ባርኮ አውደ ዓመት።
ተመልካቾቻችን እንደምትመለከቷቸው የእንታ በትረ ማርያም ልጆች ይህንን የመሰለ የቅዱስ ያሬድን ጣዕመ ዜማ በተክሌ አቋቋም አሳምረውና አስውበው ለእግዚአብሔር የሚቀርበውን ምስጋና አቅርበውልናል። ይህ ዝም ብሎ በቀላሉ የሚገኝ አይደለም። እንዲህ ለብሰው አምረው ስታዩዋቸው ከዚያ በፊት ይህን ትምህርት ለመማር ግን በብዙ ውጣ ውረድ ከውሻ ጋር ታግለው ጦማቸውን እያደሩ ጥሬ እየቆረጠሙ እንቅልፍ እንዳይወስዳቸው ውሃ ውስጥ እግራቸውን እየዘፈዘፉ በትልቅ ተጋድሎ ነው ለዚህ ክብር የበቁትና እንዲህ በቀላል የሚገኝ አይደለም። ስናያቸው አሁን አምሮባቸው ነው። ግን አሁን ከቆሎ ትምህርት ቤቱ ገና በማገገም ላይ ናቸው። ፊታቸውም እንደምታዩዋቸው። በድጋሜ እንኳን ለ2014 የዘመን መለወጫ በሰላም አደረሰን አደረሳችሁ እያልን ደግሞ ወደሚቀጥለው ስብሐተ እግዚአብሔር እንሄዳለን። የዕለቱን አቡን እንዲሁ በዚሁ ባየነው መልኩ እዘውልን ይቀርባሉ። ወደ አቡኑ።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ሃሌሉያ።
ሃሌሉያ።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ተመልካቾቻችን፣ የሊቃውንቱ ስብሐተ እግዚአብሔር ይህንን ይመስል ነበር። በድጋሜ እንኳን ለ2014 የዘመን መለወጫ ዓመታዊ በዓል በሰላም አደረሰን አደረሳችሁ። ሊቃውንተ ቤተ ክርስቲያን ይህን የመሰለ ጣዕመ ዜማ በቅዱስ ያሬድ ጣዕመ ዜማ አቅርበውልናል። አምላከ ቅዱሳን አምላከ ተክለ ሃይማኖት በረድኤት በጸጋ አይለይብን እንላለን። ከዚህ በመቀጠል ሊቃውንቱ በጣዕመ ዜማ ይህንን መርሃ ግብር እንዲያቀርቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ከታላቁ ገዳም ከደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ጋር በመተባበር ያዘጋጀው ልዩ መርሃ ግብር ነው። ይህ መርሃ ግብር በዚህ ቦታ ሊዘጋጅ የተፈለገበት ገዳሙ እጅግ ታላቅና ተአምረኛ የሆነ ገዳም በመሆኑ፣ ገዳሙ ለመናንያን ብቻ ሳይሆን ለአብነት ትምህርት ቤት እጅግ ትልቅ ፈርቀዳጅና ምሳሌ የሚሆን ገዳም በመሆኑ፣ ከመናንያን ባሻገር አብነት ትምህርት ቤቶች ሁሉም የአቋቋም፣ የድጓ፣ የዝማሬ፣ የመጽሐፍ፣ የቅኔ ሁሉም አይነት የአብነት ትምህርት ቤት የሚገኝበት ስለሆነ በዚህ ታላቅ ገዳም ታላላቅ ሊቃውንት ባሉበት ብፁዕ አቡነ ማቴዎስ በተገኙበት የዚህን የዘመን መለወጫ ዓመታዊ በዓል በዚህ በደብረ ሊባኖስ አንድነት ገዳም እያካሄድን እንገኛለን። ከዚህ በመቀጠል ደግሞ ሊቃውንቱ በዝማሜና በዜማ ያሰሙንን ጣዕመ ዜማ ትርጓሜውና ምስጢሩ ደግሞ ምን ይመስላል የሚለውን ታላቁ አባታችን ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አስተዳዳሪና የልደታ የአዲስ የቂርቆስ ክፍላተ ከተሞች ዋና ስራ አስኪያጅ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቅኔ መምህር የሆኑት ሊቃውንቱ በዝማሜ ያሰሙንን በትርጉምና በምስጢር እርሳቸው ያብራሩልናል። ወደ እሳቸው በቀጥታ እንሄዳለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ወአንተኒ ሕፃን ነቢየ ልዑል ትሰመይ። አንተ ሕፃን የልዑል ነቢይ ትባላለህ በሚል ቃል የቅዱስ ዮሐንስ አባት ካህኑ ዘካርያስ የተናገረው ትንቢት ነው። ሊቃውንት አባቶቻችን አሁን በዝማሜው ያሰሙን ይህንን ነው። ዘአቡሁ ካህን ወእሙ መካን፣ አባቱ ዘካርያስ ሊቀ ካህናት በመካንነት የኖሩ፣ እናቱም ኤልሳቤጥ ልጅ ያልነበራቸው በማዘንና በመተከዝ ኖረው እግዚአብሔር ግን በኋላ ሲጎበኛቸው እስመ እሙንቱ ጻድቃን በቅድመ እግዚአብሔር፣ በእግዚአብሔር ፊት እውነተኞች ነበሩ። እግዚአብሔር በሚያውቀው ነገር ሁሉ እውነተኛ ነገርን ሲሰሩ የኖሩ በመሆናቸው እግዚአብሔር በመጨረሻው ሰዓት ጎብኝቷቸዋል። ዘካርያስና ኤልሳቤጥን እግዚአብሔር ሲጎበኛቸው እንደዚህ አይነቱን ታላቅ መምህር፣ ሐዋርያ፣ ሰማዕት፣ ጻድቅ ልጅ ሰጥቷቸው ዖደ አድያመ ዮርዳኖስ እንዘ ይጸርሕ ሲሉ የነበረው ሊቃውንቱ ከኔ በኋላ የሚመጣው ከኔ ይበልጣል፣ እኔ የእግሩን ጫማ ልፈታም አይገባኝም በማለት ራሱን ዝቅ አድርጎ በትህትና ሲያስተምር የነበረ ሐዋርያ ነው ቅዱስ ዮሐንስ። ስለዚህ እንግዲህ እነዚህ ደጋግ ሰዎች አባትና እናት ይህን ደግ ቅዱስ ዮሐንስን ካገኙ በኋላ እግዚአብሔር አምላክ እሱን አስቀድሞ ልኮ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ቀድሞ 6 ወር አስተምሯል ቅዱስ ዮሐንስ። ስድስቱን ወር ባስተማረበት ዘመን ነው በዮርዳኖስ ዙሪያ እየዞረ እየጮኸ ከኔ በኋላ የሚመጣው ከኔ ይበልጣል የሚለውን መልእክት እያስተላለፈ የነበረው በዚያ ጊዜ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችንም ይህንን ቅዱስ ዮሐንስን በዘመን መለወጫነት ስትጠቀምበት አውደ ዓመት ማለት የዓመታቱ መሸጋገሪያ 365 ቀናት ከተቆጠሩ በኋላ ወደሚቀጥለው ዓመት ለመሸጋገር ቅዱስ ዮሐንስ እያልን እያከበርን ወደሚቀጥለው እንሻገራለን። ይሄ ማለት ደግሞ ቅዱስ ዮሐንስ የነቢያት ፍጻሜ የሐዋርያት መጀመሪያ ስለሆነ ነው። የብሉይ ኪዳን ማጠቃለያ ነው። ብሉይ ኪዳን እሱ ላይ ነው የተጠቃለለው። ዐቢይ ነቢይ ዘልዑለ ይሠርር፣ ቅድም ሊቃውንቱ ሲሉ የነበረው ታላቅ ነቢይ በነቢይነት የሚታወቅ እንደ ነቢያት ነቢይ ነው፣ እንደ ሐዋርያት ሐዋርያ ነው። እንደ ነቢያት ነቢይ ነው ማለት የፍጻሜው ነው። ያ ከኔ በኋላ የሚመጣው ከኔ ይበልጣል ብሎ ስድስቱን ወር በትንቢት መልኩ ስላገለገለ ያ ተይዞ ነው። ስለዚህ ከዘመን ወደ ዘመን ከብሉይ ኪዳን ወደ አዲስ ኪዳን የተሸጋገርንበትም በውስጡ እያሰብን ብሉይ ኪዳኑን የቀደመ ዘመን ዘመነ ብሉይ እንዳለፈ ተቆጥሮ ይሄ አሁን ያሳለፍነው ዓመተ ምሕረት የነበረው በአዲስ ኪዳን ውስጥ ሆኖ እያለ እንደ ብሉይ ኪዳን ተቆጥሮ በብሉይ ኪዳን ይታሰብና መቼም ሰው በኖረበት ዘመን ያለፈውን አሮጌውን ዘመን እያለፈ አዲሱን ዘመን ለንስሐ ለሕይወት የሚሸጋገርበት ነውና ለአዲሱ ዘመን መሸጋገሪያ ተብሎ ቅዱስ ዮሐንስ አውደ ዓመት ተብሎ ሁልጊዜ የዘመን መሸጋገሪያ ተብሎ ይታሰባል። ስለዚህ ቅዱስ ዮሐንስ ታላቅ ነቢይ እንደዚሁም ሰማዕት ስለ ኢየሱስ ክርስቶስ በመመስከሩ ሰማዕት ነው የሚባለው። ምስክር ነው፣ እውነትን የተናገረ ነው። በእውነቱ ቦታ እውነትን የተናገረ በመሆኑ ሰማዕት ተብሎ ይነገርለታል። ጻድቅ ማለት ደግሞ ያ የሚናገረውም እውነተኛ ቃል የነበረ ነው፣ ያልተዛባ ትክክለኛ የሆነ ከሱ በኋላ የሚመጣው መድኃኒታችን ኢየሱስ ክርስቶስ በሱ እጅ እንዲጠመቅ አባቱ አስቀድሞ በትንቢት ነቢየ ልዑል ማለት አንተ የልዑል ነቢይ ትባላለህ፣ በአንተ እጅ ፈጣሪ ይጠመቃል ብሎ ወላጁ አባት ሊቀ ካህናት ዘካርያስ ነው የተናገረው። ስለዚህ ዘካርያስ የተናገረው ቃል ተይዞ ነውና፣ ስለዚህ በዚህ ቀን ከዚህ ቀን ደርሶ በዚህ ምስጋና ላይ መገኘት እንዲህ ማመስገን ታላቅ በረከትና ታላቅ ሕይወት ነውና ከዚህ ቀን ያደረሰን እግዚአብሔር የተመሰገነ ይሁን። በሌላ መልኩ የኔታ አባታችን የኔታ በትረ ማርያም በእውነት እርሳቸውን ማግኘት እርሳቸውን ማየት እንኳን ቃለ እግዚአብሔራቸውን መልካቸውን አይቶ መድኃኒት ናቸው፣ ሕይወት ናቸውና በእውነት ይሄ ሁሉ ዕድሜ ያለፈው እግርም ያበጠው አንገትም የተጣመመው ለቤተ ክርስቲያን ሲጋደሉ ነው። ለቤተ ክርስቲያን ሲለፉ ነው። ቅድም ፕሮግራሙን ሲመሩ የነበሩት መምህር መጋቤ ብሉይ ሲገልጹት የነበረው ይህ ሁሉ አገልግሎት የእሳቸው ደሞዛቸው ተማሪዎቹ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት በጸጋ ዘነሣእክሙ በጸጋ ሀቡ፣ በከንቱ የተቀበላችሁትን በከንቱ ስጡ ማለት ምንም ዋጋ ሳትቀበሉበት ቅዱሳን አባቶቻችን ሐዋርያት ከጌታችን ኢየሱስ ክርስቶስ ሲማሩ ከፍለው አይደለም፣ በነፃ ነው የተማሩት። በነፃ መርጦ አስተምሯቸዋል። 3 ዓመት ከ3 ወር። ያንም በነፃ ያስተማራቸው ዋጋ ሳይቀበሉበት እንዲያስተላልፉ መድኃኒታችን ኢየሱስ ክርስቶስ ይህን ቃል ነግሯቸዋል። በዛ መሰረት የኔታ በትረ ማርያምም ይህን ያክል ከሌላ አካባቢ ካስተማሩባቸው ቦታዎች ሁሉ ተነስተው ሲማሩም ምንም ነገር አልነበራቸውም፣ ሲያስተምሩም አልነበራቸውም። ገንዘባቸው ደቀ መዛሙርቱ ናቸው። ዋጋም ያገኙት በዚህ ነውና ምንም ሳይከፈላቸው ምናልባት በአዲስ አበባ የሚኖሩ መምህራን፣ በሌላ አካባቢ የሚኖሩ ተማሪዎቻቸው ሁሉ በደሞዛቸው ከሳቸው ይበልጣሉ። በጸጋና በበረከት ግን እሳቸው ከሁሉ የሚበልጡ ናቸው። የሚለካው በገንዘብም አይደለም። በገንዘብ ቢሆን ድሃ ናቸው። በቃለ እግዚአብሔሩና በተሰጣቸው ጸጋ ግን ለሌላው ይተርፋሉ። ለዚህ ሁሉ ተርፈው ቤተ ክርስቲያኒቱን ያስከፈቱ፣ ለቤተ ክርስቲያን ይህን ሁሉ ዋጋ የከፈሉ ናቸውና አይቻልም እንጂ የሚቻል ቢሆን እሳቸው ሰጥተን እኛ ብንቀድም ይሻል ነበረ። የሰው ስራ ስላልሆነና ስራው የእግዚአብሔር ስለሆነ እንጂ እንደዚህ አይነቶቹን እግዚአብሔር የተጠቀመባቸውን፣ እግዚአብሔር ስራ የሰራባቸውን፣ እግዚአብሔር ቤተ ክርስቲያኒቱን የጠበቀባቸውን፣ እግዚአብሔር ቤተ ክርስቲያኒቱን የከፈተባቸውን፣ የቤተ ክርስቲያን መሰራቱ አይደለም። ብዙ ካቴድራሎች አዲስ አበባ ላይ እየተሰሩ በሌላም አካባቢ እየተሰራ ይገለገላል። ለዛ ቤተ ክርስቲያን እሳቸውን ሰው ምናልባት ያወቃቸውም ይኖራል፣ ያላወቃቸውም ይኖራል። ለሚታነጸው ቤተ ክርስቲያን እሳቸው ደግሞ ሰው እያነጹ ያስረከቡ ናቸው። ሰው ነው እየሰሩ የሰጡት፣ ሰው ነው እያነጹ የሰጡትና ስለዚህ አሁንም እግዚአብሔር እድሜውም ጤናውን ይስጥልን፣ በእድሜ በጤና በበረከት ይጠብቅልን። የእሳቸው ነው ይሄ ሁሉ ውጤት። ይሄ እንግዲህ ዛሬ እዚህ ተገኝቶ ይህን ቃል እግዚአብሔር ያሰማው ከተማሪዎቻቸው 1% ምናልባት ሊሆን ይችላል። 1% ነው ሊሆን የሚችለውና ስለዚህ ለማሳያ ያክል እንጂ የእሳቸው ስራቸው ሰፊ ነው፣ አገልግሎታቸው ትልቅ ነውና ለአውደ ዓመቱ ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ተመልካቾቻችን፣ ለሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ ቃለ ሕይወት ያሰማልን። ረቂቅ የሆነውን የቅዱስ ያሬድን ምስጢር አምልተውና አስፍተው በሚገባንና በሚገባን መልኩ አብራርተውልናል። በእድሜ በጸጋ ይጠብቅልን። በእድሜ ወጣት ቢመስሉም በአስተሳሰብና ባይምሮ ሽማግሌ አባት ናቸው። በተንጣለለው በመርካቶ ከተማ ላይ ሌላ ስራ በሚሰራበት ጉባኤ የቅኔ ጉባኤ ዘርግተው የሰንበት ትምህርት ቤት ወጣቶችና ከልዩ ልዩ የስጋ ገበያ የሚመለሱትን ልጆች በማሰባሰብ ቅኔ እያስተማሩ የሚገኙ ታላቅ አባት ናቸውና በእድሜ በጸጋ ይጠብቅልን። በድጋሜ እንኳን ለአዲሱ ዓመት በሰላምና በጤና በሕይወትና እንዲሁም በአንድነት እዚህ ቅዱስ ቦታ እንድንገናኝ ስለፈቀደ ክብርና ምስጋና ለአምላካችን ይሁን።